ይህ የኢትዮጵያ ራዲዮ ነው።
በአፍሪካ ቀዳሚ የሬዲዮ ጣቢያ እንደሆነ የሚነገርለት አንጋፋው የኢትዮጵያ ሬዲዮ አመሰራረቱ እንዲህ ነበር። አጼ ኃይለሥላሴ በነገሱ በሁለተኛ ዓመታቸው በአዲስ አበባ ንፋስ ስልክ ተብሎ በሚጠራው አካባቢ በ1923 ዓ.ም የሬዲዮ ጣቢያን ለማቋቋም የመሰረት ድንጋይ ጣሉ። በ1927 ዓ.ም ግንባታው አልቆ ታህሳስ ወር ላይ ለመንግስት ርክክብ ተደረገ። በመስከረም 2 1928 ዓ.ም አንጋፋው የኢትዮጵያ ሬዲዮ ስርጭቱን ጀመረ።
ኢትዮጵያን እንቃኛት።
ብዙም ሳይቆይ በዓመቱ አዲስ አበባን በተቆጣጠረው ጣሊያን ኃይል አገልግሎቱ ተገታ። ይኸው ኃይል የንፋስ ስልኩን ጣቢያ በማስቀረትና የራሱን የሬዲዮ ጣቢያ ከአቡነ ጴጥሮስ አደባባይ አካባቢ በማቋቋም ወረራውን ለማሳካት በሚያስችለው መልኩ ፕሮፓጋንዳውን ማሰራጨት ቀጠለ። የኢጣሊያ የምስራቅ አፍሪካ ሬዲዮ ጣቢያ ተብሎ ተሰየመ። ከ5 ዓመታት በኋላ በ1933 ዓ.ም በሽንፈት ሀገር ለቆ ሲወጣ ይህንኑ የሬዲዮ ጣቢያ አፈራርሶት ነበር። ይሁንና በ1934 ዓ.ም ጣቢያው ጥገና ተደርጎለት የኢትዮጵያ ሕዝብ ሬዲዮ ጣቢያ ተብሎ ተሰየመ። በአማርኛ፣ ሶማልኛ፣ እንግሊዝኛና በአረበኛ ቋንቋ ዜና፣ አስተያየትና ሙዚቃ እንዲሁም የአርበኞችን ድል የሚያወድሱ ዝግጅቶች በብዛት ተላለፉ።
መወያየት መልካም ነው። ውይይት የመማማሪያ አመቺ መድረክ ነው።
ከትምህርታዊ ፕሮግራሞችና ከመዝናኛ ዝግጅቶች ባሻገርም የንግድና የመንግስት ማስታወቂያዎች የስርጭቱ አካል ሆነው በ1942 ዓ.ም ማስታወቂያ ሚኒስቴር የጣቢያውን ፕሮግራም በበላይነት እንዲቆጣጠር ኃላፊነት ተሰጠው። ይህ ከሆነ ከ5 ዓመታት በኋላ ደግሞ በማስታወቂያ ሚኒስቴር ውስጥ ተተከለ። ሌሎች መሳሪያዎችም በአስመራ፣ በጎንደር፣ በደሴ፣ በደብረ ማርቆስ፣ በድሬዳዋ፣ ሐረር፣ በጅማ፣ ነቀምት፣ በአሰላ፣ በይርጋለም እንዲሁም በመቀሌ እንዲተከሉ ተደረገ። በብዙ ከፍታና ዝቅታ ያሳለፈው የኢትዮጵያ ብሔራዊ ሬዲዮ በኢህአዴግ ዘመን መጨረሻ ብሔራዊ ሬዲዮ በሚል እንዲጠራ ተደርጎ የነበረ ሲሆን በለውጡ ሰሞን የኢትዮጵያ ሬዲዮ ወደሚለው ስያሜው እንዲመለስና ተቀይረው የነበሩ ተወዳጅ ፕሮግራሞችም እንዲመለሱ ተደርጓል።
እንዴት ለወግ ለማዕረግ የማትበቂ ምናምንቴ ነሽ ማለትህ ነው? ስትል እንደገና ተወራጨች። በስሜቷ ከቴዎድሮስ ጋር የተፋጠጠች ይመስል።
አፍሪካ በቅኝ ገዢዎች በምትማቅቅበት ዘመን በ1928 ዓ.ም ከወደ ኢትዮጵያ ግን የኢትዮጵያ ሬዲዮ የነጻነት ድምፅ በአየር ሞገዱ ይስተጋባና ይናኝ ነበር። በኬንያ የማኦማኦ እንቅስቃሴ ከእንግሊዞች ነፃ ለመውጣት በሚደረግ ትግል በታንዛኒያ፣ በኡጋንዳ፣ በጋና ድምፅ ሆኖም ሲያገለግል ነበር። የኢትዮጵያ ሬዲዮ በአፍሪካ የነጻነት ትግል ውስጥ ከፍተኛ አስተዋጽኦ ነበረው። የአሁኑ የአፍሪካ ህብረት ተጸንሶ ሲወለድ ፊታውራሪ የነበረው የኢትዮጵያ ሬዲዮ ነጻነት ያለ ህብረት እንደማይጸና ሰብኳል። ስርጭቱን ከጀመረ 90 ዓመት የሞላው አንጋፋው የኢትዮጵያውያን ብሎም የአፍሪካውያን የበኩር ድምፅ የኢትዮጵያ ሬዲዮ አሁን ላይ ዘመኑ በዋጀው ቴክኖሎጂ ታግዞ በአዲስ አቀራረብና ይዘቶች አንጋፋነቱን ይዞ ቀጥሏል።
ባልደረባችን ሰናይት ብርሃኔ ወደ ኋላ መለስ ብላ ታሪኩን አስቃኝታ ነው የተመለስ ነው። እንቀጥላለን።
የኢትዮጵያውያን የበኩር ድምፅ የሆነው ብሔራዊ ሬዲዮ ስርጭት ከጀመረ ዛሬ መስከረም 2 ቀን 2018 ዓ.ም ድፍን 90 ዓመታት አስቆጥሯል። ኢቢሲ በአንጋፋነቱ ሀገራዊና አህጉራዊ ኃላፊነትን በስፋት ተወጥቷል። አሁንም ደግሞ እየተወጣ ነው የሚገኘው።
ኢቢሲ ዘመናትን ከዘመኑ ከጊዜው ጋር እየዋጀ የኢትዮጵያን መልኮች ገልጧል። ዛሬም እየገለጠ ይገኛል። የተሰጠውን ሕዝባዊ አደራ ለመወጣት በተለያዩ አካባቢዎች የይዘት ምንጮችንም እያሰፋ ይገኛል። ባልደረባችን መሐመድ አልቃድር የኢቢሲን 25 60 90ን በዚህ መልኩ ያስቃኘናል።
ቀዳሚው የኢትዮጵያውያን የበኩር ድምፅ ኢቢሲ 90 ዓመታትን በብሔራዊ ሬዲዮ፣ 60 ዓመታትን በቴሌቪዥን እንዲሁም 25 ዓመታትን ደግሞ በኤፍኤም አዲስ 97.1 ያስቆጠረ አንጋፋ ተቋም ነው። ከአፍሪካ በሚዲያ ዘርፍ ቀዳሚ የሆነው ኢቢሲ አፍሪካውያን ከጭቆና እንዲላቀቁ ያበረከተው አስተዋጽኦ ከፍ ያለ ነው። በእነዚህ ሁሉ ዓመታት ታዲያ ሀገራዊም አህጉራዊም የመረጃ ምንጭ በመሆን ማገልገል የቻለው ኢቢሲ በኢትዮጵያ የመዝናኛና የሙዚቃ ኢንዱስትሪ እድገት ላይ የላቀ ባለድርሻ ነው። በስፖርት፣ የጤናና የሕፃናት ዝግጅቶችም እንዲሁ በርካታ የመዝናኛ ዝግጅቶችንም አንጋፋው ተቋም አበርክቷል። እነዚህ አባይን በጭልፋ እንዲሉ ከአይረሴ ትዝታዎቻችን መካከል ጥቂቶቹ ናቸው።
ይህ የኢትዮጵያ ሬዲዮ ነው።
Kun Raadiyoo Itoophiyaati.
እዚ ሬድዮ ኢትዮጵያ ብሔራዊ አገልግሎት እዩ።
ከመጻሕፍት ዓለም
ወይኔ ዳኙ ደንሳ ገባ። በጣም አስደናቂ ግብ ነው ዳኙ።
ቀዳማዊ ኃይለ ሥላሴ ከስልጣናቸው ወርደዋል።
ፕሬዝዳንት መንግስቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል።
Waxaan wanaagsan daawadayaal meel kastoo naga doonaysaan kusoo dhawaada warkii laanta af Soomaaliga Ethiopian Broadcasting Corporation.
አሁን ላይ የስርጭት አድማሱን እያሰፋ የሚገኘው ተቋሙ የተለያዩ የሀገር ውስጥና የውጭ ቋንቋዎችን የስርጭት አካሉ አድርጎ በበርካታ ለውጦች እየተጓዘ የሀገርን ታሪክ የሚሰንድ፣ ለአፍሪካም የተረፈ የሚተርፍም ትልቅ ተቋም ለመሆን በመስራት ላይ ይገኛል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቀጣይም አንጋፋነቱን የበኩር ድምፅነቱን የሚያስመሰክሩ ታላላቅ ስራዎችን ማድረስ የሚያስችሉ የይዘት አቅሞችን እየገነባ ይገኛል።
እንቀጥላለን። የተወደዳችሁ ተመልካቾች፣ እዚሁ ጉዳይ ላይ ነው የምንቆየው። አንጋፋውን የኢትዮጵያ ሬዲዮን የተመለከቱ መረጃዎችን ነው እያጋራናችሁ የምንገኘው። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃዎችን እንድታጋራን የኢቢሲ የሬዲዮ ዘርፍ ምክትል ዋና ስራ አስፈጻሚ ሰናይት ኃይሌን ስቱዲዮ ጋብዘናል። ሰናይት ስለመጣሽ እናመሰግናለን። በርካታ ጉዳዮችን እናነሳለን። ከአንቺ በፊት ግን አንድ ጥንቅር አለ። ወደ እሱም ተከታትለን እንመለሳለን። ተመልካቾች፣ በኢትዮጵያ ሬዲዮ ባለፉት ጊዜያት ምን አበርክቶ ነበረው? ታሪካዊ ሁነቶችስ፣ ውጣ ውረዶችስ ምን ይመስላሉ? የሚለውን ደግሞ በቀጥታ መስመራችን ላይ ሰናይት ብርሃኔ ከኢትዮጵያ ሬዲዮ ስቱዲዮ መረጃዎችን ታጋራናለች። ሰናይት፣ የሚሰማሽ ከሆነ እንደምናለሽ? እንኳን አደረሰሽ።
ምናልባት ሰናይት እስክናገኛት ድረስ አንዳንድ ነገሮችንም ማንሳት እንችላለን።
ኢትዮጵያ ሬዲዮ ላይ
በተለይ የኢትዮጵያ ሬዲዮ ያለፈባቸው 90 ዓመታት ጉዞ ቀደም ሲል እያነሳን ነበረ። ከፍታም ዝቅታም የነበሩበት እንዲሁም ደግሞ ለሀገር የነበረው አበርክቶ፣ ለአፍሪካውያን የበኩር ድምጽ በመሆን አፍሪካውያን ለነጻነታቸው እንዲታገሉ፣ ነጻነታቸውን እንዲያስከብሩ የነበረው ሚና ቀላል አልነበረም። ይህንን እያነሳን ነበር ቆይታ ያደረግነው። በተለይ ደግሞ በኢትዮጵያውያን ልብ ውስጥ በብዙ መንገድ ሊታወሱ የሚችሉ ዝግጅቶችን ሲያዘጋጅ የነበረ፣ ለሀገር ኢኮኖሚ፣ ለሀገር የፖለቲካ መረጋጋት፣ ለማህበራዊ መስተጋብር የነበረው ሚና ቀላል የሚባል አይደለም።
ትልቅ ትዝታን የጫረ
እንዲሁም ደግሞ
እኛ እኔ ኢትዮጵያ ሬዲዮን ስንከታተል የነበርን ሰዎች በዚህ ልክ ውስጣችን ላይ ከተቀመጠ፣ እውነት ለመናገር ኢትዮጵያ ሬዲዮ ለብዙ ድምፃውያን ደግሞ እንደ ስቱዲዮ ሆኖ አገልግሏል እና የብዙ ድምፃውያንን ደግሞ ሙዚቃ ቀርጿል እና የእነሱ ትዝታ እንደው ምን አይነት ስሜት ይሰማቸው ይሆን የሚለውን ሳስብ እውነት ለመናገር በጣም ይገርመኛል። እኛ የተለያዩ መረጃዎችን እናዳምጥ ነበር አይደል እንደ እኔ ብዙ ጊዜ ፍቅር እስከ መቃብርን አሁን ሁላችንም ጆሮአችን ላይ በየሰዓቱ ቁጭ ብለን ለመከታተል የምናደርገው ጥረት እና የምንጠብቅበት መንገድ በዚያ ልክ እያንዳንዱ ነገር እንጠብቅ ነበር ወይ ብዬ ሳስብ ይገርመኛል። በዚህ ልክ ነው በውስጣችን የተቀመጠው።
አዎ፣ ሰናይትን አግኝተናታል። ሰናይት ብርሃኔ በቀጥታ መስመራችን ላይ ነው የምትገኘው። ኢትዮጵያ ሬዲዮ ውስጥ ነው የምትገኘው እና እዛ ያለውን ድባብ ደግሞ ታስቃኘናለች። ሰናይት፣ እንደምን አድረሻል? እየሰማሽን ከሆነ በቀጥታ መስመራችን ላይ እንግዲህ በዚህ አግኝተናታል። እንደምን አድረሻል? እንኳን አደረሰሽ፣ እንኳን ደስ አለሽ እንላለን። ዛሬ የኢትዮጵያ ሬዲዮ 90 ዓመታትን አስቆጥሯል እና የተለየ ታሪክም አለሽ ብዬ አስባለሁ። ከዚህ ጋር ተያይዞ እንግዲህ በሬዲዮ ጣቢያው የሚተላለፉ የኢትዮጵያ ድምጽ የዜና ሰዓት ትኩረቱን ሙሉ በሙሉ በኢትዮጵያ ሬዲዮ 90ኛ ዓመት ላይ ትኩረቱን አድርጎ ዛሬ እንግዲህ የቀጥታ ስርጭቶችም እየተካሄዱ ነው የሚገኙትና አጠቃላይ ያለው ድባብ ምን ይመስላል? ይሄንን መረጃ አድርሽን።
አመሰግናለሁ ነጻነት። እንኳን አደረሳችሁ እናንተንም ማለት እፈልጋለሁ። ምክንያቱም የኢትዮጵያ ሬዲዮ 90 ዓመት ሞላው ስንል ኢቢሲ ነው 90 ዓመት የሚሞላው። እንግዲህ አንጋፋው የኢትዮጵያ ሬዲዮ በመስከረም 2 1928 ዓመተ ምህረት ተቋቁሞ የተለያዩ ፈተናዎችን አልፎ ዛሬ ላይ 90 ዓመታትን አስቆጥሯል። በእነዚህ የ90 ዓመታት ጉዞ እንግዲህ የኢትዮጵያ ሬዲዮ ሲጀመር ገና ቴክኖሎጂው ለጋ የነበረበት፣ ብዙም ያልተስፋፋበት ነበር። ነገር ግን ባለው ቴክኖሎጂ ተጠቅሞ ለሀገሪቱ እንዲሁም ደግሞ ለመላው አፍሪካውያን ድምጽ መሆን የቻለ የሬዲዮ ጣቢያ ነው የኢትዮጵያ ሬዲዮ። እንግዲህ የኢትዮጵያ ሬዲዮ ብዙ ታሪክ አለው። ዛሬ ላይ እናስቃኛችሁ የፈለግነው በኢትዮጵያ ሬዲዮ ስቱዲዮ ላይ ያለው ድባብ ምን ይመስላል የሚለውን ነው። ብርሃኑ አለሙና ብሩክታዊት ተገኝ የኢትዮጵያን ድምጽ እየመሩ ነው የሚገኙት። እንኳን አደረሳችሁ፣ እንኳን ለ90ኛ ዓመቱ በሰላም አደረሳችሁ ማለት እፈልጋለሁ።
ሰኒ እንኳን አብሮ አደረሰን። አንቺም እንኳን አደረሰሽ።
አዎ፣ እንኳን አብሮ አደረሰን። በጣም 90 ዓመት ማለት ትልቅ ነው። ብዙ ልዩ ትርጉም ያለው ነው። እንዲያው የኢትዮጵያ ሬዲዮ ውስጥ ተቀላቅሎ ስራዎችን መስራት ምን አይነት ስሜት አለው ከሚለው እስኪ እንነሳ።
ኢትዮጵያ ሬዲዮ በጣም በርካታ አንጋፋ የሆኑ ጋዜጠኞችን ያፈራ ቤት ነው። 90 ዓመት ማለት ቀላል አይደለም፣ በሚዲያ ታሪክ ማለት ነው። በተለይ በሬዲዮ ታሪክ እጅግ ሰፋ ያለ ጊዜ ነው ብለን መውሰድ እንችላለን። እንግዲህ ሁላችንም የሰራን ኢትዮጵያ ሬዲዮ ነው። አንቺንም፣ ብርክቲንም፣ እኔንም ሌላውንም ጋዜጠኛ ማለት እችላለሁ። አሁን ላይ የተለያዩ መገናኛ ብዙኃን በሬዲዮ፣ በኤፍኤም፣ በቴሌቪዥን እንዲሁም በ social media አማራጮች የምናያቸው የምንሰማቸው በርካታ አንጋፋ የሚሆኑ ወጣት የሆኑም ጋዜጠኞች መነሻቸው ኢትዮጵያ ሬዲዮ ነው። በቀጥታም ይሁን በተዘዋዋሪ ከኢትዮጵያ ሬዲዮ የሆነ ነገር ወስደዋል። ለምሳሌ እኔ ሕፃን ሆኜ ኢትዮጵያ ሬዲዮን እየሰማሁ ነው ያደግኩት። ትምህርት እየተማርኩ ኢትዮጵያ ሬዲዮን እንሰማለን። የኢትዮጵያ ሬዲዮ በሙዚቃ፣ በስነ ጽሁፍ፣ በትረካዎች እንዲሁ በወቅታዊ ዜናዎች በጣም አስረቅራቂ የሚባሉ ድምጽ ያላቸው ጋዜጠኞች እነሱን እናስታውሳለን። በኢኮኖሚ ዘርፍ ኢትዮጵያን በማስተዋወቅ ያ ሁሉ በአየር ሁኔታ ያን ሁሉ እየሰማን ነው ያደግነው። እኔ እየሰማው ነው ያደግኩትና ደግሞ በፍቅር የምንሰማው ጣቢያ ነው ማለት ይቻላል ለ90 ዓመታትና ስለዚህ ከዛ ነው ጅማሯችንና ይህ ሁሉ ታሪክ ያለው ቅድም ስንሰማ እንደነበረው ተደራሽነቱ ከኢትዮጵያ ወጥቶ በምስራቅ አፍሪካ፣ በምስራቅ እንዲሁ የመካከለኛው ምስራቅ አካባቢ፣ ሌሎችም የአፍሪካ ሀገራት ላይ ስርጭቱ ይደርስ የነበረ እጅግ እየተከበረ ጣቢያ ነውና በነገራችን ላይ ኢትዮጵያም 90 ዓመት ያስቆጠረ ተቋም ስላላት እንደ ሀገርም ትልቅ ኩራት የሆነ ጣቢያ ነውና እዚህ ትልቅ ኩራት የሆነ ጣቢያ ወይም ደግሞ በሬዲዮ ታሪክ ጀማሪ የሚባል ጣቢያ ውስጥ መስራት እጅግ እጅግ ልዩ ስሜት ነው ያለው።
አዎ መልካም። እንግዲህ የኢትዮጵያ ሬዲዮ እንዳልከው ነው፣ ብዙዎችን ያፈራ፣ ብዙዎችን የኢትዮጵያ የፖለቲካ ኢኮኖሚያዊና የማህበራዊ ጉዳዮችን ሰንዶ ያስቀመጠ አንጋፋ የበኩር ድምጽ የሆነ ነው። በአፍሪካውያን በቅኝ ግዛት በነበሩበት ወቅትም ለአፍሪካውያን ድምጽ የሆነ ነጻነት ሲሰብክ የነበረ የሬዲዮ ጣቢያ ነውና እዚህ ጣቢያ ላይ መስራት ሰርቶ እንደማለፍም እኔ በግሌ በጣም የምኮራበት አንዱ የህይወት ታሪክ ነው። ብሩክታዊት፣ ወደ አንቺ እንመለስና አንቺስ እዚህ የሬዲዮ ጣቢያ ላይ በመስራትሽ ምን አይነት ስሜት ይሰማሻል? አሁን ላይ ያለው በተለይ የኢትዮጵያ ሬዲዮ ሲመጣ አጀማመሩ ቴክኖሎጂው ያልነበረበት ነበር። አሁን ላይ ደግሞ በተደራጀ ቴክኖሎጂ አሁን እንደምናየው በአማረ ስቱዲዮና የተለያዩ ዘመናዊ ቴክኖሎጂዎችን ተጠቅሞ ነውና ለአድማጭ ተመልካቹ እየደረሰ የሚገኘውና ከዚህ ጋር ተያይዞ ያለውን ነገር አያይዘሽ ታነሽልን።
መልካም ሰኒ፣ ያው የኢትዮጵያ ሬዲዮ ባልደረባ መሆን በራሱ ስሙ ራሱ ውስጥሽ ላይ የሆነ የሚቀሰቀስ ስሜት አለው። የኢትዮጵያ ሬዲዮ በኢትዮጵያ ታሪክ ላይ ትልቅ የሬዲዮ ጣቢያ ላይ በተለይ በያንጓኝ ልጅ ሆነሽ ወይም ያው እድሜያችን እንትን ቢልም የሆነ ልጅ ሆነሽ ወጣት ሆነሽ እዚህ ተቋም ላይ መስራት እንዲሁም ደግሞ አብረሽ የምትሰሪው ደግሞ ረጅም ዓመት የኢትዮጵያ ሬዲዮን ካገለገሉ ጋዜጠኞች ጋር ስትሰሪ ስሜቱ በጣም ይለያል እና እኛ ስንማር ትምህርት ቤት እያለን ትልልቅ ጋዜጠኞች ሲጠሩ አብሯቸው የሚጠራው የኢትዮጵያ ሬዲዮ ነው። ኢትዮጵያ ሬዲዮ ላይ ይሄን ያክል ዓመት አገልግለዋል፣ ይሄን ያክል ጊዜ ሰርተዋል። እንዲሁም ደግሞ የህይወት ታሪካቸውም ሲነበብ በህይወት እንኳን ቢያልፉ ሲነበብ የኢትዮጵያ ሬዲዮ ባልደረባ ነበሩ ተብሎ ሲነገርሽ ውስጥሽ የሚኖረው image ወይም ደግሞ ምስል በጣም የገዘፈ ነውና በጣም የሚገርም ነው። በተለይ በቴክኖሎጂው ረገድ አሁን እኛ ደርሰን ስንጠቀመው በጣም ቀላል ነው። ሁሉ ነገር በሰከንዶች ውስጥ የሚጠናቀቅበት ሁነት ነው ያለው። ድሮ ግን በተለይ ብሬም ያስታውሳል አይደለ? ሁሌ ይሉናል። እኛ በጣም ትንሽዬ recorder ነው ይዘን የምንጠቀመው። እነሱ ግን በጣም ትልቅ recorder ምናልባት ትከሻቸው ላይ ምናምን ይዘው እንደዚህ ሌሎች ጋዜጠኞችም ሲናገሩና አሁን በጣም ቴክኖሎጂው በመዘመኑ የኢትዮጵያ ሬዲዮም ደግሞ ያንን በመጠቀሙ ለምሳሌ አሁን ስርጭቶቻችንን ሬዲዮ የሚሰማ ብቻ አይደለም፣ ምናልባት በስልኩ social media የሚጠቀምም ሰው በቀላሉ ይሰማዋል፣ ያደምጠዋል። በምስልም ተደግፎ ሬዲዮ ድምጹ ብቻ ሳይሆን አሁን ላይ በምስልም ተደግፎ ነው። በፊት ግን መለስ ብለሽ ስታየው የህዝብ አስተያየት አሁን ላይ ከተማ ላይ የተዘዋወርን በቀላሉ ቀርጸን የምናመጣው ቢሆንም በፊት ግን ስቱዲዮ ነበር የሚመጡት። አስተያየት ሰጪዎች ስቱዲዮ መጥተው ተቀርጸው ሰዓት እንኳን ደውል፣ አሁን የኢትዮጵያ ሬዲዮ ሰዓት እወጃው በደወል ነው እና ያ ደውል እንኳን ስቱዲዮ ውስጥ ቆሞ የሚደወልበት በቀጥታ ነው የሚደወለው እና ያንና አሁን ያለበትን ስታስተያይ በጣም በጣም ዘምኗል።
በቀጥታ ነው።
ድምጾችን እኛ edit የምናደርግባቸው የምናስተካክልባቸው material ኦችም እጅግ በጣም ዘመናዊ ናቸው እና የድሮውንና የአሁኑ ስታስተያይ በጣም ልዩነት አለው እና ምናልባት ብሬ እንደውም ከኔ በተሻለ ዘመኑን አነጻጽሮ ሊያወራን ይችላል አይደለ?
አዎ፣ ብሬ እዚህ ላይ የሆነ ነገር ጨምርበት።
ምናልባት የሚገርምሽ እኔ በጣም ሳነብ ትልልቆቹ አንጋፋዎቹ የሚባሉ ባልደረቦቻችን ሲነግሩን በጣም የገረመኝ አሁን ብሩክት ያለችው እና የሰዓት እወጃ ሲታወጅ ደወል አለ አይደል? እሱ ደወል ስቱዲዮ ውስጥ በቀጥታ ነው፣ ሰው ይዘጋጃል፣ በቀጥታ ነው የሚደውለው። ምክንያቱም እንዳሁኑ record machine የለም። Record አድርጎ ወይም ድምፅን ቀድቶ አቀናብሮ ማቅረብ የለም። አስተያየት ራሱ ሲጀመር አካባቢ ማለት ነው። አስተያየት፣ የሰዎች አስተያየት እንዳሁኑ በስልክ ተቀብለን በመልእክት ተቀብለን ምናምን መልሰን አናደርስም። ወጣ ብሎ ከተማ አካባቢ ሰዎች ተጠርተው መጥተው ስቱዲዮ ነው መጥተው አስተያየት live ነው፣ ሙዚቃ live ነው፣ ዜና live ነው፣ ማቀናበር የለም።
Live ገብቶ ነው።
ጋዜጠኛው የያዘውን ዜና live ነው የሚያቀርበው እና እንዲሁም ምን ይላል፣ ዜና ይነበባል። ከዛ ቀጥሎ ሙዚቃ ይገባል አይደል? ሙዚቃ የሚያቀርቡት ሰዎች እንዲሁ ድንገት ቢያስነጥሳቸው ቢያስላቸው ድምጻቸው እንዳይገባ ሸማ ነገር አፋቸው ላይ እንዲያደርጉ ይደረጋል ይላል ሳነብ ያገኘሁትና እሱ አይተሽ አሁን እኛ እየሰራንበት ያለው ዘመን ደግሞ ስታነጻጽሪው ምንም አይገናኝም፣ ሰማይና መሬት። አሁን የመቅረጫ መሳሪያዎቹ በጣም ትንንሽ ናቸው ለማቀናበር።
ቦርሳ ውስጥ ይዘን ነው።
አዎ ቦርሳ ውስጥ even መቅረጫ መሳሪያ recording system ከተጀመረ በኋላ ራሱ ትልልቅ ነው የነበሩ reel ኦቹ የምናያቸው።
አዎ
አሁን እኛ archive ቪዲዮ ማየት ይቻላል። ትልልቅ ናቸው እንዳሁኑ አይደል? አሁን በኪሳችን ነው የምንይዘው። ያኔ ግን field ለመሄድ ምናልባት ሌላ ያንን ደግሞ የሚሸከም ረዳትም ያስፈልጋል እና የመስራት ቴክኖሎጂ በተለይ ሬዲዮ ላይ ለመስራት ነገሮችን በጣም በጣም ቀለል አድርጓል ማለት ይቻላል። አሁን ላይ የስርጭት አማራጮቹም በጣም ሰፊ ናቸው። አሁን የኢትዮጵያ ሬዲዮ ከመካከለኛና ከኤፍኤም ማሰራጫዎች በተጨማሪ ፌስቡክ ላይ አሁን ይህን ስርጭት ጀምሮ live ይተላለፋል። ኢቢሲ አዲስ ያስተዋወቀው መተግበሪያ ላይ live ይተላለፋል። ዜኖ ኤፍኤም ላይ live ይተላለፋል። ዲሽ ላይ እንዲሁ ሳተላይት ላይ live ይተላለፋል።
አሁን እያወራ ነው ያለው ነው ደግሞ በቴሌቪዥን በሬዲዮም አሁን እኩል እየተላለፈ ነው።
በጣም በርካታ አዎ አማራጭ ይኸው እያየሽው ነውና ለመስራትም ለመስማትም አሁን የተመቸ ነው ለሬዲዮ እና ይህን ላሳየን ዘመኑ ማመስገን ይገባል። ግን ይሄ ሲባል ግን አሁንም የኢትዮጵያ ሬዲዮ በተለይ visual በመሆን ወደ መታየት በስፋት መምጣት እንዳለበት ይሰማኛል። ይህንን እንግዲህ የተቋሙ የስራ ኃላፊዎች ስለሚያብራሩት በኋላ ላይ እንሰማለን።
መልካም፣ እንዳላችሁት ነው። የአንጋፋ የሆነው የኢትዮጵያ ሬዲዮ በ1928 ዓመተ ምህረት መነሻውን አድርጎ ዛሬ ላይ እንግዲህ 90 ዓመታትን የተለያዩ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጉዳዮችን እንዲሁም ደግሞ በመዝናኛው ዘርፍ በርከት ያሉ አበርክቶዎችን ቀደም ሲል ብርሃኑ አንተ ስትገልጸው እንደነበር ስቱዲዮ ላይ live በመቀረጽ አብዛኞቹ ሙዚቃዎች ስቱዲዮ የኢትዮጵያ ሬዲዮ ስቱዲዮዎች ይቀረጹ እንደነበር እናውቃለን። ብዙ ፈተናዎችንም በመሀል አልፏል። ይህ የኢትዮጵያ ሬዲዮ እንግዲህ የጣሊያን ወራሪ በመጣ ሰዓትም የተመሰረተው ንፋስ ስልክ አካባቢ ተቋቁሞ የነበረውን የሬዲዮ ጣቢያ አፈራርሶት እንደነበር እናውቃለን። በተለያዩ ጊዜ የኢትዮጵያ ሬዲዮ የተለያዩ ስያሜዎችን አግኝቶ ነበር። አሁን ላይ የኢትዮጵያ ሬዲዮ በመባል ከገጠር እስከ ከተማ ተወዳጅነቱን እንደያዘ 90 ዓመታትን ሞልቶታል። የኢትዮጵያ ሬዲዮ አሁንም ዘመኑ ባፈራቸው ቴክኖሎጂዎች በመጠቀም የተለያዩ ዝግጅቶችን ለአድማጭ ተመልካቹ እያደረሰ ወደፊትም አብሮ የሚጓዝ ነው የሚሆነው። ነጻነትና አብዮት እንግዲህ 90 ዓመቱን በማስመልከት እዚህ ኢትዮጵያ ሬዲዮ የነበረው ድባብና የጋዜጠኞቹ ስሜትም የተከታተላችሁትን ይመስል ነበር። በድጋሜ እንኳን ለ90ኛ ዓመቱ አደረሳችሁ እንላለን። መልካም ቀን ይሁንላችሁ።
እናመሰግናለን።
እናመሰግናለን በጣም።
የሚገርም ነው። እኛን ወደኋላ መለሱንና ትንሽ የሚኮረኩር አይነት ስሜት እንዲጋባብን አደረጉን። በተለይ ከጅማሮ ገና ቴክኖሎጂ ባልተስፋፋበት ወቅት ቀደም ሲል እኛም መግቢያችን ላይ ስናነሳው ነበረ በምን አይነት መልኩ ያሰራጩ እንደነበር ስታስቡ ችግሮችንም በደንብ እዛው ላይ አየር ላይ ሁሉም ነገሮች አየር ላይ ናቸው፣ ቀጥታ ነው የሚተላለፉት።
ዛሬ አሁን ለምሳሌ እኔና አንተ አየር ላይ ሆነን ቢያስነጥሰን ድንገት እንኳን የሆነ mic ይጠፋና እንደዚህ እናስነጥሳለን።
በተለየ መንገድ አዎ ሽፋን ታገኛለሽ።
ያኔ ግን
ያኔ ሽፋን የለም እና በምን አይነት መልኩ ይሄዱ እንደነበር ስታስቢ እና ደግሞ ቴክኖሎጂ በምን አይነት መልኩ እየዘመነ እንደመጣም የዘመናት ቅብብሎሽን የምትረጅበት መንገድ በጣም የሚገርም ነው እና የኢትዮጵያ ሬዲዮ የብዙ ታሪኮች መከማቻ ማዕከልም ነው። አሁን ላይም ለታሪካዊ ክስተቶችም እንደ መረጃነት የሚያገለግል ትልቅ ቋትም የመረጃ ቋትም ያለው ተቋም ነውና ለኢትዮጵያውያን ያለው አበርክቶ በዚች ባለችን ውስን ሰዓት እንዲህ ነው እንዲህ ነው ብለን የምንገልጸው አይደለም። በቀጣይነት ተመልካቾቻችን ወደ እንግዳችን ነው በምናልፈው። ጋዜጠኛ ሰናይት ኃይሌ አለች አብራን፣ የኢቢሲ የሬዲዮ ዘርፍ ምክትል ዋና ስራ አስፈጻሚ ነች። ሰናይት ስለመጣሽ እናመሰግናለን። በደንብ እንኳን አደረሰሽ።
እንኳን አብሮ አደረሰን።
በጣም ደስ የሚል ቀን ነው ዛሬ።
በጣም በጣም ደስ የሚል ቀን ነው።
አዎ
ቅድም አሁን ሲያወሩም እየሰማን ነበረ ከሬዲዮ ስቱዲዮ፣ በጣም ስለ ኢትዮጵያ ሬዲዮ ሲያወሩ እኔም እንዳንተ ስሜቱ በጣም እየተጋባብኝ ነበርና በጣም ደስ የሚል ቀን ነው። እንኳን አደረሳችሁ ማለት እፈልጋለሁ እናንተንም።
እንኳን አብሮ አደረሰን።
መልካም፣ እንኳን አብሮ አደረሰን። ዛሬ እንግዲህ 90ኛ ዓመቱን እያከበረ ይገኛል የኢትዮጵያ ሬዲዮና በዚህ ምዕራፍ ውስጥ በዚህ ሂደት ውስጥ የነበረው ከፍታን ዝቅታን እናስታውሳለን። በኢትዮጵያውያን ልብ ውስጥ ደግሞ የተለየ ስሜት አለው የኢትዮጵያ ሬዲዮና ሬዲዮ ላይ ቆይተሻል። የነበረውን ስሜት፣ ሬዲዮ ላይ መስራት የነበረው ለሚሰጠውን ስሜት ትረጂዋለሽ እና እንደው የኢትዮጵያ ሬዲዮ የነበረውን አበርክቶ ከማንሳቴ በፊት እኔ አንድ ጥያቄ ልጠይቅሽ ፈለግኩኝ። ምናልባት የኢትዮጵያን ሬዲዮ ስትሰሚው የተለየ ስሜት የሚፈጥርብሽ፣ ስታዳምጪው የተለየ ነገር የሚያመጣብሽ አንድ ዝግጅት ይኖራል ብዬ አስባለሁ። ከመዝናኛውም ሊሆን ይችላል፣ ከፖለቲካውም፣ ከኢኮኖሚው ሊሆን ይችላል እና ከእሱን ጀምር።
በጣም ብዙዎች አሉ፣ መምረጥ በጣም ከባድ ነው። ግን ከሁሉም የግድ ምረጪ ካልሽኝ ከመጽሐፍት ዓለም ከነ ሙዚቃው ሁል ጊዜም በቃ በጆሮዬ ሁሌ የምሰማው ድምፁ ራሱ ከነ ሙዚቃዋ መግቢያዋ ራሱ በጣም ነው የሚደንቀው።
ድምፁ ራሱ
በቃ በጣም በአሪፍ ጥበብ የተሰራ ነው፣ የማይረሳ ነገር ነው እና ከመጽሐፍት ዓለም ከሁሉ ከአስበልጭ ካልሽኝ እሱ ነው።
አዎ፣ ብዙዎች ምንድነው የኢትዮጵያን ሬዲዮ ሲያስታውሱ አሁን ኢትዮጵያን እንቃኛት ክላሲካል ሲመጣ ደስ የሚለው ሰው አለ፣ የቡና
በጣም በጣም።
ቡና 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 የሚለው ኢኮኖሚ ዋልታ።
ቡና የሚለውን ሲመጣ የሚያስታውስ ሰው አለ እና ከዚህ መነሻነት ላድርግ ብዬ ነው። ምክንያቱም የተለየ ስሜት ይኖርሻል ብዬ ስላሰብኩኝ ነው። ወደ ጥያቄያችን እንለፍና ቀደም ሲል እያነሳን ነበረ የኢትዮጵያ ሬዲዮ ስርጭት ከጀመረ ዛሬ ድፍን 90 ዓመትን አስቆጥሯል እና የሬዲዮ ጣቢያ ለሀገራችን የሚዲያ ዘርፍ የነበረው ያለው አበርክቶ ቀላል የሚባል አይደለም እና ይህንን እናንሳ። ምንድን ነው ማለት ይቻላል?
ሬዲዮ እንደ ሀገር ለሀገርም ሆነ በተለይ ደግሞ እንደ ሚዲያ ባለሙያ፣ እንደ ጋዜጠኛ በሙያው ለሚሰማራ ሰው ያለው አስተዋጽኦ በጣም ትልቅ ነው ብዬ አስባለሁ። እንደ ባለሙያ ስጀምር ማንም ሰው በተለይ ጋዜጠኛ የሚሆን ሰው በሆነ በህይወቱ አጋጣሚ ሬዲዮ ላይ ቢሰራ ብዬ እመክራለሁኝ እኔ። ምክንያቱም ሬዲዮ ሰው የሚሰራ ነው። በደንብ ሰው የሚሰራ፣ በእውቀት የሚያበቃ፣ የጋዜጠኝነትን ክህሎት በደንብ የሚሰጥ ቤት ነው እና እኔ በሁሉም medium ኦች ላይ ሰርቻለሁ እንደ ጋዜጠኛ፣ ግን ሬዲዮ ላይ እንደሰራሁበት ጊዜ እኔን የሰራኝ medium አለ ብዬ አላስብም እና ሬዲዮ በጣም ትልቅ አስተዋጽኦ አለው። እንደ ሀገር ደግሞ ስታስቢው በተለይም የኢትዮጵያ ሬዲዮን ስንወስድ በኢትዮጵያ ታሪክ ውስጥ እንግዲህ ቁልፍ የሚባል ትልቅ ሚና ያለው ነው። የኢትዮጵያ ታሪክ በተለይ በዚህ ባለፉት 90 ዓመታት የት ነው ያለው ካልሽ ኢትዮጵያ ሬዲዮ archive ነው ያለው። ኢትዮጵያ ያሳለፈቻቸው ማንኛውም ነገሮች ውጣ ውረዱ ከኢትዮጵያ ውጣ ውረድ ጋር አብሮ የተሳሰረ ነው። ከኢትዮጵያ መውጣት ጋር አብሮ የሚወጣ፣ ከኢትዮጵያ ደግሞ ከሚያጋጥማት ተግዳሮቶች ጋር ደግሞ አብሮ ተግዳሮት የሚገጥመው ነው። Challenge ሲያጋጥማት አብሮ challenge የሚያጋጥመው ነው እና ሬዲዮ በተለይ በኢትዮጵያ እንግዲህ ሬዲዮ የነበራት በዓለም ላይ በጣም ጥቂት ሀገሮች የሬዲዮ ጣቢያ በነበራቸው ጊዜ ነው እና ያኔ ኢትዮጵያ ሬዲዮ ጣቢያ አላት ማለት በተለይ ደግሞ አፍሪካ ውስጥ የማይታሰብ ነገር ነው። የመናገሪያ የሆነ ድምጽ የሚሆን ነገር፣ ምክንያቱም የአፍሪካ ድምጽ የታፈነበት ዘመን ነው ኢትዮጵያ ሬዲዮን ሲመሰረት የነበረው። ቀዳማዊ ኃይለ ሥላሴ የኢትዮጵያ ሬዲዮ እንዲመሰረት መሰረተ ድንጋይ ሲያስቀምጡ አፍሪካ እንዳትናገር ድምጿ የታፈነበት ዘመን ነው። ስለዚህ አንድ የሆነ የመተንፈሻ መንገድ ሆኖ ያገለገለ ነበር። ዓለም ላይ ጥቂት የሚባሉ ሀገራት ነበሩ የዛኔ ሚዲያ የሚባል ነገር የነበራቸውና ያኔ ያንን እርምጃ የወሰዱትን መሪዎችም በዚህ አጋጣሚ ማድነቅ ያስፈልጋል። እና ኢትዮጵያ ያው እንደሚታወቀው ለብዙ አፍሪካውያን በብዙ መንገድ ላለፉት በርካታ ዓመታት የመሪነት ሚናዋን እያስጠበቀች የመጣች ሀገር ናት። ዛሬም ድረስ ያንኑ በትውልድ ቅብብሎሽ ያው ነገር እየቀጠለ የመጣበት ነውና ሬዲዮ ሲመሰረት ያኔ እንግዲህ ቅድምም ልጆቹ ሲያነሱት እንደነበረው ለአፍሪካውያንም ጭምር ድምጽ የሆነ፣ በተለይ ነፃ መውጣት እንደሚቻል፣ ነፃ መሆን እንደሚቻል፣ አንድ ጥቁር የሆነ ሕዝብ አልገዛም ማለት እንደሚችል ለማሳየት፣ ለመቀስቀስ፣ ለመርዳት፣ ሀገራቸው ውስጥ ቁጭ ብለው እዛው ቁጭ ብለው ለመታገል የማይችሉና በተለይ ደግሞ ተግዳሮት የሚገጥማቸው፣ challenge የሚገጥማቸው ሰዎች ከሀገራቸው ወጥተው ጸረ ቅኝ ግዛት ትግልን ከዚህ ከኢትዮጵያ ሬዲዮ ሆነው እንዲያሰራጩ፣ ህዝባቸውን እንዲያነሳሱና ለነጻነት እንዲታገሉ ያደረገ ነው። ከዛ በኋላ እንግዲህ ሀገራችን በመንግስታት መለዋወጥ ውስጥም ሆነ በተለያየ የስርዓቶች መለዋወጥ ውስጥ የተሰራው ታሪክ በሙሉ የኢትዮጵያ ሬዲዮ ሰንዶ ለህዝቡ የነገረ፣ ያሳወቀ፣ ኢትዮጵያዊነትን የሰበከ፣ የኢትዮጵያዊነት አንድነትን ጠብቆ ያኖረ በርካታ መረጃዎች፣ ምናልባትም እንግዲህ የሰው ልጅ የሚሰራበት የተወሰነ እድሜ አለ ይባላል አይደለ? ስለዚህ ለብዙዎቻችን እስከ ተወሰነ እድሜያችን እንድንሰራና ዛሬ በአንድም በሌላ መንገድ የምንኖርበትን የህይወት ፍልስፍና የገነባ ነው ብዬ ነው የማምነው።
ጥሩ አበርክቶን አነሳ ነው በደንብ። በተለይ ብዙ አፍሪካውያን ሀገራት ቀደም ሲል እንደጠቀሽው በጭቆና ቀንበር ላይ የወደቁበት ወቅት ነበር። ኢትዮጵያ ነበረች ያኔ ነጻነቷን አስከብራ ያለች ሀገር የነበረችው። በዛን ወቅት የተመሰረተ ለብዙ አፍሪካውያን ደግሞ አፍ በመሆን ሲያገለግል የነበረ ተቋም ነው እና ለአፍሪካውያንም የነበረውን አስተዋጽኦ ቀደም ሲል አንስተሽዋል። በኪነ ጥበብ ዘርፉ ራሱን የቻለ አስተዋጽኦ እንዳለው በደንብ መረጃዎች ያሳያሉ። በርካታ ድምፃውያን ኢትዮጵያ ሬዲዮ ስቱዲዮ መጥተው እንደተቀረጹ ሁሉ መረጃዎች አሉ። እስካሁን ድረስ archive ላይ የተቀመጡ ድምጾች አሉና እንደው በኪነ ጥበብ ዘርፉ ከመጽሐፍት ዓለምንም ቀደም ሲል ስታነሽ ነበር። ትረካዎቹ በጣም የሚገርሙ ነበር። ልባችን ውስጥ የቀሩ እውነተኛ ታሪክ የሚመስሉ ልቦለዶችን ሁሉ የተከታተልንበት እንደነበር እናስታውሳለን። እንደው ከኪነ ጥበብ ዘርፉ እንዲያድግ በዘመናት ቅብብሎች ወደ ከፍ ያለ ደረጃ እንዲሻገር የኢትዮጵያ ሬዲዮ ምን አይነት መሰረት ጥሏል ማለት እንችላለን?
የኢትዮጵያ ሬዲዮ እንግዲህ እንዳልኩህ በብዙ መንገድ ፈርቀዳጅ ነው። በኪነ ጥበብ ዘርፉ እንዳልነው የኢትዮጵያ ሬዲዮ የራሱ የሆነ ኦርኬስትራ ነበረው፣ የሙዚቃ መሳሪያ ያለው ባንድ ነበረው እና ቲያትር ቤት ነበር አብዛኛው። አሁን በድሮ ጊዜ ቲያትር ቤት ነበር ሙዚቃ የነበረው እና ሙዚቀኞች ሙዚቃ በሚያወጡ ሰዓት፣ ቲያትር ቤቶች ደግሞ የሆነ ጊዜ ያላቸው፣ በተለይ ከበዓላት ጋር በተያያዘ የሆነ አንዳች አይነት ትልልቅ ብሔራዊ በዓላት በሚኖሩበት ጊዜ ነው ሙዚቃ የሚወጣውና ያኔ ሙዚቀኞቹ ኢትዮጵያ ሬዲዮ ስቱዲዮ መጥተው በኢትዮጵያ ሬዲዮ ኦርኬስትራ ነው ሙዚቃ የሚቀረጸውና አሁን ብዙ ቦታ የምንሰማቸው recording ሳይመጣ በፊት የተሰሩ ሙዚቃዎች በሙሉ የሸክላ ሙዚቃዎችን ጨምሮ የኢትዮጵያ ሬዲዮ የቀረጻቸው ሙዚቃዎች ናቸው፣ ቀርጾ archive ያደረጋቸው። እና ሙዚቃዎች ተቀርጸው እንዲቀሩ እንዲቀመጡ ብዙ ጊዜ live ነበር perform የሚደረገው። ብዙ ነገር መድረክ ላይ ነው perform የሚደረገው። በዓል ሲኖር፣ የንግስ በዓል ሲኖር፣ በንጉሱ ዘመን በደርግ ዘመን የአብዮት በዓል ሲኖር ወይንም አንድ የዘመን መለወጫ ደግሞ ከየቲያትር ቤቶቹ ምናምን ሲኖር live እዛው ለ audience ኡ perform ይደረግና ከዛ ያበቃ ነበር። ኢትዮጵያ ሬዲዮ ግን ሲመጣ ያንን ነገር ቀርጾ የማስቀረት የራሱ መሳሪያ ያለው፣ መሳሪያ ተጫዋቾች አሉት፣ ያንን ቀርጾ ያስቀምጣል ማለት ነው። ከዛ በኋላ ደግሞ ሌላው ድራማዎች ናቸው። በርካታ በልጅነት አሁን አንተ ሰምተህ የምጠራቸውን ድራማዎች በኢትዮጵያ ሬዲዮ ነው የሰማሃቸው። በርካታ ድራማዎቹም የሚቀረጹት እዛው ስቱዲዮ ነው። ተዋናዮቹ ይመጣሉ፣ ስቱዲዮ ይቀረጻሉ፣ ከዛው ተቀርጸው ነበር የሚተላለፉት። እንዲህ አሁን እንዳሁኑ ዘመን በፕሮዲሰሮች ቀርጸው edit አድርገው ጨርሰው አምጥተው የሚሰጡበት ወይንም ደግሞ ከዛ ሆነው ቤታቸው ሆነው የሚልኩበት ነው። ደግሞ አሁን መምጣትም አይጠበቅምና እንደዚህ አይነት ሳይሆን እዛው ስቱዲዮ ውስጥ ተቀርጾ ድራማዎች በደንብ እዛው የሚተወኑበት ስቱዲዮ ውስጥ ነበርና ለመጽሐፍትም እንዲሁ መጽሐፍት እንዲተረኩ የማንበብ ፍላጎት እንዲኖረን በዚህ ዓመት አጋማሽ ጀምሮ የኢትዮጵያ ሬዲዮን 90 ዓመት እኛ ማክበር ስንጀምር ብዙውን ሰው እንዲሳተፍ አብሮ እንዲያከብር ስናደርግ ምንድነው እንደ phrase የተጠቀምነው እኔን የሰራኝ የሚል ነው። ስለዚህ እያንዳንዳችን መቼም ሰው መጽሐፍ ሰው ይሰራል ይባላል አይደል? እና እኔን የሰራኝ የሚለው ነገር እያንዳንዳችን የተሰራንባቸውን መጽሐፍት የሰማነው፣ ድራማዎች ያዳመጥነው፣ እንዲሁም ደግሞ ሙዚቃዎች የብዙ ሰዎች ትዝታ memory የሆኑ ሙዚቃዎች በኢትዮጵያ ሬዲዮ ስቱዲዮ የተቀረጹ ናቸውና አበርክቶ በጣም ቀላል የማይባል ነው። ዛሬም አብዛኛው የኪነ ጥበብ ታሪክ ኢትዮጵያ ሬዲዮ archive ውስጥ ነው የሚገኘው።
መልካም። ሌላው እንግዲህ የኢትዮጵያ ሬዲዮ ጣቢያው አንጋፋ ነው። ስለ አንጋፋነቱ እየዘከርን ነው የምንገኘው። 90 ዓመትን አስቆጥሯል እና ይህንን አንጋፋነቱን አጠናክሮ በመቀጠል ሂደት ውስጥ ደግሞ የመጣባቸው መንገዶች አሉ፣ እየሰራ ያለው ስራ አለና ይህንን አጠናክሮ ለመቀጠል ምን ታስቧል? በቀጣይስ ምን ላይ ነው ትኩረት ተደርጎ የሚሰራው?
እንግዲህ አሁን ያለንበት ዘመን በተለይ ቴክኖሎጂ በጣም በፍጥነት የሚቀያየርበት ዘመን ላይ ነው ያለነው እና ኢትዮጵያ ሬዲዮ ብቸኛ ሆኖ ለረጅም ዓመታት ኖሯል። እንዲሁም ደግሞ በወቅቱ አለ የሚባለውን ቴክኖሎጂ እየተጠቀመ የመጣ ነው። ቴክኖሎጂ ሲመጣ አብሮ ከቴክኖሎጂ ጋር ራሱን upgrade እያደረገ የመጣ ነው እና በሚዲያው ዓለም እንዲሁም ደግሞ በሚዲያ ማሰራጫ ቴክኖሎጂዎች አሁን ዓለማችን በጣም በርካታ የሆኑ አዳዲስ ፈጠራዎች ያሉበት ነው። እስከ AI የደረሰበት ነው ማለት ነው። አሁን እኮ ብዙ ቦታዎች ላይ በ AI ዜና ማንበብ በ AI እየተጀመረ ያለበት ዘመን ላይ ነው ያለውና ከዛ ጋር መፍጠን ያስፈልጋል። ዓለም የሚፈልገውን ነገር፣ ትውልዱ የሚፈልገውን ነገር ማድረግ ያስፈልጋል እና በተቻለ መጠን በዘመናዊ መልኩ ኢትዮጵያ ሬዲዮን አሁን እኛ የምንፈልገው እንደ ኢትዮጵያ ብሮድካስቲንግ ኮርፖሬሽንም አርሶ አደር እያረሰ ከማሳ ውስጥ ጀምሮ መንገድ ላይ መኪና የሚነዳው ሰው ባገኘው አማራጭ በሙሉ እንዲያደምጠን እንዲሰማን ነው የምንፈልገው። እንደነገርኳችሁ እንግዲህ ኢትዮጵያ ሬዲዮ በኢትዮጵያ ታሪክ ውስጥ በሙሉ ኢትዮጵያን በመስራት ሂደት ውስጥ ኢትዮጵያውያን የሚያስፈልጋቸው በኢትዮጵያ ሀገረ መንግስት ግንባታ ውስጥ ሁል ጊዜም ፈርቀዳጅ የሆነ ቀዳሚ ሆኖ የመጣ ነው እና አሁንም ሀገር ለምትፈልጋቸው ነገሮች፣ አሁን ላለበት ተልዕኮ፣ ወደፊት ደግሞ ለኢትዮጵያ ራዕይን ለማሳካት ሁሉም ሰው ከማሳ እስከ የመጨረሻው ዘመናዊ እስከሆነው ሰዎች በመኪናቸው እየሄዱ የሚያደምጡበት በተለያየ መልክ የሚደመጥበት እንዲሆን ነው የምንፈልገው። ስለዚህ ለዛ የሚሆኑ ቴክኖሎጂዎችን እንዲታጠቅ አሁን visual ማድረግ ተጀምሯል። በተለያዩ የ social media platform ኦች በእኛም የዶት ስትሪም available እንዲሆን ተደርጓል እና ከዚህ በተለየ ደግሞ ሌላ በጣም በርካታ አሁን ዘመን የወለዳቸው ቴክኖሎጂዎች ያስፈልጋሉ። አብሮ ከዘመን ጋራ መዘመን ያስፈልጋል። ለእሱም ደግሞ የተጀመሩ ስራዎች አሉ። እነሱን አጠናክረን ቀጥለን ሁልጊዜም ኢትዮጵያ ሬዲዮ ቀዳሚ ሆኖ እንዲቀጥል እንሰራለን።
ጥሩ። የኢትዮጵያ ሬዲዮ በበርካታ ኢትዮጵያውያን ልብ ውስጥ ነው ያለው። ቀደም ሲልም አንስተነዋል። አሁን ላይም በተለይ የመጣበትን ሂደት አጠናክሮ ለማስቀጠል የተለያዩ ተግባራት እየተከናወኑ ነው። በርካታ ኢትዮጵያውያን ደግሞ ገጠራማው አካባቢ ላይ ነው የሚኖሩት እና በእያንዳንዱ አርሶ አደር ቤት ብንገባ እውነት ለመናገር ከመኝታቸው ትራስ አካባቢ ላይ የኢትዮጵያ ሬዲዮ አይጠፋም እና ሬዲዮ ሲያዳምጡ ደግሞ የኢትዮጵያ ሬዲዮ ምርጫቸው ነው እውነት ለመናገር። እና ስለዚህ አርሶ አደሩን ሕይወት የሚቀይር የሚያሻሽል አሁን ደግሞ እንደ ሀገር የተቀረጹ የተለያዩ ፖሊሲዎች አሉ። በርካታ ስራዎች እየተሰሩ ነው እንደ ሀገር። እነሱ ደግሞ ወደ አርሶ አደሩ እንዲሰርጹ ለማድረግ አርሶ አደሩን ተኮር ያደረጉ መረጃዎችን ለማድረስ ምን ያክል ታስቦ እየተሰራ ነው ማለት እንችላለን?
የኢትዮጵያ ሬዲዮ ከአርሶ አደር ተነጥሎ አያውቅም። በነገራችን ላይ ጥሩነቱ የሬዲዮ የ two-way የሚባል medium ነው። አድማጩም የሚናገርበት ጭምር ነው። ሀሳቡን የሚገልጽበት፣ ችግሩን በቀጥታ የሚጠይቅበት medium እንደመሆኑ መጠን ሁልጊዜም በየ season ኡ ለምሳሌ ከእርሻ ጋር በተያያዘ የሚያጋጥማቸው ችግር ካለ ቀጥታ ይጠይቃሉ፣ ምላሽ እንዲያገኙ ይደረጋል እና ከአርሶ አደር ተነጥሎ አያውቅም ለብዙ ዘመናት እና ይሄንን ማጠናከር ያስፈልጋል። በተለያዩ አካባቢዎች አሁን የተደራሽነት ችግር ያለባቸው ከ topography ጋር በተያያዘ እነዛን ነገሮች መፍታት ያስፈልጋል። እንዳልኩ በተለይ ኢትዮጵያ አሁን ያለችበት ወቅት በተለይ ሚዲያ በጣም የሚፈለግበት ዘመን ላይ ነው። ከትርክት ግንባታችን ጋር በተያያዘ ኢትዮጵያ በነጠላ ትርክቶች የከፈለችው በጣም በርካታ ዋጋ አለ። አሁን ግን አሰባሳቢ የወል ትርክቶቻችንን ለመገንባት ሬዲዮ ቀዳሚ ሚና አለው ብዬ አስባለሁኝ እና እንዲሁም ደግሞ የኢትዮጵያ በጣም በርካታ አሁን ሰሞኑን ታላቁ የኢትዮጵያ ህዳሴ ግድብን አስመርቃ ትልቅ ስኬት አስመዝግባለች በዓለም አቀፍ ደረጃ ኢትዮጵያና በዛ ውስጥ የኢትዮጵያ ሬዲዮና የኢትዮጵያ ሬዲዮ አድማጮች አርሶ አደሮች ነበሩበት። አርሶ አደሮች እዚህ ውስጥ የተሳተፉት በሬዲዮ አማካኝነት ነው። መረጃውን የሰሙት፣ እንዲሳተፉ የተደረጉት። አሁንም ሌሎች በጣም በርካታ ቀሪ ስራዎች አሉን። የባህር በር ጥያቄ አለን። ሌሎች ሀገራዊ ጥቅሞችን የምናስከብርባቸው ብዙ ጥያቄዎች አሉን። ስለዚህ ህዝቡ እያንዳንዱ ሰው ደግሞ እዚህ ውስጥ ድርሻ እንዲኖረው፣ stake እንዲኖረው፣ እዚህ ውስጥ እንዲሳተፍ እንፈልጋለን። ስለዚህ ምንድን ነው የምናደርገው? መረጃውን የምናደርሰው በሬዲዮ ነው። አርሶ አደሩ ደግሞ በቃ ጠንካራ የሀገሩ መከታ እንደሆነ ይታወቃል እና ከሬዲዮ በተቻለ መጠን ተነጥሎ እንዳይቀር የተመቸ ቀላል እዛው እርሻ ውስጥ ሆኖ እያረሰ ከፈለገ በሞባይሉ፣ አሁን ሞባይል እያንዳንዱ አርሶ አደር ደጅ ደርሷልና በሞባይሉ እንዲያዳምጠን፣ ሬዲዮ ከፍቶ አስቀምጦ እንዲያዳምጠን እንሰራለን። ይሄንን ደግሞ እስካሁንም የመጣንበት ነው፣ ግን የበለጠ ማጠናከር ግን የሚያስፈልገው ነው። እዛ ላይ በጣም በትኩረት እንሰራለን ብዬ አስባለሁ።
መልካም። የኢቢሲ የሬዲዮ ዘርፍ ምክትል ዋና ስራ አስፈጻሚ ሰናይት ኃይሌ ስለነበረን ጊዜ እናመሰግናለን። ያው ከ90 ዓመት ቆይታ ጋራ መልካም ጊዜ እንዲሆንልሽ የምንመኛለን።
አመሰግናለሁ። በድጋሚ እንኳን እናንተንም እንኳን አደረሳችሁ።
እንኳን አብሮ አደረሰን። መልካም ጊዜ።